ከባድ በሚባልበት ሁኔታው ሰብረን ዛሬ 2004 አካባቢ ነው የተገናኘ ነውና እንደዚህ ደቃቃዎች ነን፣ የማይመች ስፍራ ላይ ነው የነበር ነውና ግን እንደም ሆኖ የእግዚአብሔር ድምፅ እንደምንሰራ ይናገራል። ግን ለመስራት የሚያመቻቸን ምንም አይነት ነገር የለም። ለማየቱ እንኳን መልክ የለውም ያለንበት ሁኔታ ማለት ነው። ግን እግዚአብሔር ስንጸልይ እንዲተሰባስበን ስንጸልይ እንደምንወጣ ይናገረን ስለነበረ ሳንለያይ ለስንት ዓመት ከ2004 እስከ 2009 ጸለይን። ስንት ዓመት ነው የፈጀነው? 5 ዓመት ፈጀን። በቃ እግዚአብሔር እንደሚሰራን ተናግሮ ማለት ነው። 5 ዓመት በኋላ በተነን እግዚአብሔር። ጆንን በተነ፣ ኤልያስን በተነ። ሌሎች ከኛ ጋር ህብረት እንደዚህ ቲሞቻችን በኃይል ነው ወንጌል የምንሰራው። እስከ ዛሬ የቀጠለ ነው። ጌታ ይባረክ። እና ከዛ አናቆም እግዚአብሔር ትወጣላችሁ ስል አባቴ እንጸልያለን። ለአንድ ወር የራሳችን ቤት ምናልባት የእግዚአብሔርን ድምጽ ሊዘን ይችላል ብለን ቤት ተከራየን። አንድ ወር ከምግብና ከውሃ ተለይተን 2009 መጨረሻ ላይ ጸለይን። እግዚአብሔር ውጡ አለን። 1,000 ብር ሊያዝ ነው። 1 ብር ይዘን አዲስ አበባ ገባን። አዲስ አበባ ገብተን ማንን ማናውቅ ማን ነው ያኔ ያደረሰን? መገናኛ ላይ ስንደርስ ልክ መንግስተ ሰማያት እየገባን ነው የመሰለን። አናቆምና እግዚአብሔር መራን። የመጣንበትን ዓላማ ጌታ አሳካን። 2010 ኮንታ አመያ የሚባል ሀገር ላይ የክርስቶስ ሙላት ተሐድሶን ዓለም ቤተክርስቲያን ራዕይ ይዘን ገባን። ቻይለንጁ ምን ልበላችሁ እንግዲህ ታውቂ ይሆናል ታየ እና ግን ጌታ ሞገስ ሆነን አሜን። ኮንታን ሙሉ በሚያስደንቅ ታምራት ወንጌል ሰራን። በጣም ገራሚ መንግስት ተቀበለን። 4 ቸርቾች አሉ በጣም የተሰሩ የራሳቸውን ሀብት ያላቸው በጣም ብዙ ህዝብ ያለውን እግዚአብሔር አሳልፎ ሰጠን። ለወደፊት እግዚአብሔር ከረዳን ታይን ይዘን አብረን ሄደን በዛው አካባቢ ይፈለጋል። በጣም ነው የምትወደደው። እውነቴን ነው የምልህ። እዛ ያለው ድምጺ በጣም በሚገርም ነው የሚሰማው እዛ ሀገር እና አብዛኛው መዝሙሮች የታይቤላ ነው የሚዘመረው አይደል? በጣም በሚገርም ይወደዳል፣ በጣም ይፈለጋል። እና እግዚአብሔር ብረዳን እንሄዳለን። በጣም ወንጌል ሰርተናል፣ እዛ ሀገር ለፍተናል። ደውሮ፣ ዋካ፣ ቶጫ፣ ማሪ፣ ነክሪ ሂደናል አይደል? አዎ እስከዛ ሂደናል። ጌታ ረድቶን ማለት ነው አብረን። ከዛ በኋላ እግዚአብሔር እሱ እንደሚለይ ተናገረ። በጣም በደስታ በቃ እግዚአብሔር ሐሳብ ነው ብዬ ተለያየን። አሁን እንደገና ደግሞ ተቀላቀልን። ለጌታ ክብር አጨብጭቡ። ኢየሱስ ጌታ ነው እና ደስ ብሎናል። ሰሞኑን ትልልቅ ሀሳቦችን ያወራን ነው። ወንጌልን በዚህ አካባቢ በኃይል እንደምንሰራ ተነጋግረናል። ከዚህ ህብረት ጋር ለመቀላቀል የኔ ፍላጎቴ ነው። በዚህ እግዚአብሔር እንደምረዳን ተናግራቸዋል። ጌታ ይረዳናል። በጣም አመሰግናለሁ።